ባለፉት 6 ወራት በደብረ ብርሃን ከተማ አስተዳደር ከ800 በላይ ህገወጥ ግንባታዎች ላይ እርምጃ መወሰዱን የከተማ አስተዳደሩ የደንብ ማስከበርና መከላከል ተጠሪ ጽሕፈት ቤት ገለጸ። ማህበረሰቡ ህገወጥ ግንባታዎችን ለመከላከል በሚሰራው ስራ ድጋፍ እንዲያደርግም ጥሪ ቀርቧል። ስነ ጊዮርጊስ ከበደ ተጨማሪ አለው።
የበርካታ ኢንዱስትሪዎች መገኛ የሆነችው የደብረ ብርሃን ከተማን በፕላን የተመራች ዘመናዊ ከተማ ለማድረግ የተለያዩ ስራዎች በመሰራት ላይ ይገኛሉ። የከተማዋን መልክና ፕላን ሊያጠፉ የሚችሉ ህገወጥ ግንባታዎችንና የመሬት ወረራዎች እንዳይኖሩ በትኩረት እየሰራሁ ነው ያለው ከተማ አስተዳደሩ ደንብ ማስከበርና መከላከል ተጠሪ ጽሕፈት ቤት ነው። የተጠሪ ጽሕፈት ቤቱ ኃላፊ ነብዩ አሰፋ ተቋማችን ተቀዳሚ ተግባሩ ግንዛቤ ማስጨበጥ ነው ብለዋል።
በተቋማችን የሚሰሩ ስራዎች አንደኛው ህግ ማስከበር ነው። ህግ ከማስከበራችን በፊት ደግሞ በተደጋጋሚ ጊዜ የምንሰራው አመለካከት ላይ ነው፣ ግንዛቤ ፈጠራ ስራ ነው እና ይሄን በየደረጃው ላለ ማህበረሰብ ቤት ለቤትም በመድረክም በምናገኛቸው ሌሎች አጋጣሚዎች በመጠቀም ለማህበረሰባችን ስለ ህገ ወጥነት በተደጋጋሚ ጊዜ ግንዛቤ በመፍጠር ደረጃ ላይ በተሻለ መልኩ በ6 ወሩ የሰራ ነው እንደሆነ ይታወቃል። ከዚህ አንጻር እንግዲህ በሁሉም ክፍለ ከተማ በሚባል ደረጃ ላይ ከ30 ሺህ ለሚበልጡ የህብረተሰብ ክፍሎች ህገ ወጥነትና ህጋዊነትን በተገቢ ሁኔታ ምንድነው መከናወን መቻል ያለባቸውን የሚለውን በተገቢ ግንዛቤ ተፈጥሯል ማለት ነው።
ግንዛቤ አስጨብጠን በህገ ወጥ ተግባር ላይ የተሳተፉ ካሉ ህግ ማስከበር ስለሚጠበቅብን በዚሁ አግባብ ባለፉት 6 ወራት ከ800 በላይ ህገወጥ ግንባታዎችን አስፈርሰናል ብለዋል አቶ ነብዩ።
የመጀመሪያው ጉዳይ በራሱ እንዲያነሳ አንድ፣ ሁለተኛ በራሱ የማያነሳ ሰው ደግሞ በራሳችን ህግ ማስከበር መቻል አለብን በሚል ወስደን በእኛ ደረጃ ላይ እንግዲህ በ6 ወሩ ከ890 በላይ ህገወጥ ግንባታዎች እንዲፈርሱ ተደርጓል ማለት ነው። በግብረ ኃይልም እንዲፈርሱ የተደረጉ አለ። ሰው በራሱ ደግሞ ገብቶት ነገርየው ትክክል እንዳልሆነ አውቆ ደግሞ ያፈረሳቸው በጣም በርካታ ህገወጥ ግንባታዎች አሉ። ከዚህ አንጻር ወስደን ስናያቸው እንግዲህ በ6 ወር ውስጥ ከ14,518 ካሬ በላይ አላግባብ የታጠሩ የተወሰዱ የመንግስት መሬቶችን ማስመለስ ተችሏል።
ህገወጥ ግንባታ ህብረተሰቡን ላላስፈላጊ ኪሳራ የሚዳርግ በመሆኑ ከዚህ አይነት ተግባር ሊቆጠብ ይገባል ያሉት ኃላፊው ማህበረሰቡም ህገወጥ ግንባታዎችን ሊከላከል እንደሚገባም ተናግረዋል።
የእኛ ስራ ማፍረስ ሳይሆን መከላከል ላይ ሰው ገንዘቡ እንዳይወጣ ሌላ ችግር ውስጥ እንዳይገባ በማድረግ ደረጃ ላይ ተደጋጋሚ እንትን ብለናል። ግንዛቤውን ተፈጥሯል። አሁንም ማስተላለፍ የምፈልገው ትክክል አይደለም። ህገወጥ መቼም ቢሆን በመንግስት ደረጃ ላይ ህግ እናስከብራለን። ህገወጥ ተገንብቶ ከተገኘ ይፈርሳል። በዚህ ጉዳይ ላይ ምንም አይነት ድርድር የሌለው ጉዳይ መሆኑን አውቆ ማህበረሰባችን ካላስፈላጊ ወጪ ራሱን መከላከል መቻል አለበት፣ መገንባት የለበት የሚለውን ነገር ለማለት ፈልጌ ነው ማለት ነው።